ሰላም ቤተሰቦቼ፣ በዚህ ቪዲዮ comment ኣችሁ በጣም በጣም ያስፈልገኛል። የማነሳላችሁ ነጥቦች እጅግም በጣም አስፈላጊ ናቸው እና አንደኛው ወደ ገደለው ስገባ እንግዲህ ቀን ላይ ሙቢን ከነ ፍቅረኞቹ ጋር ለምርጫ ብዬ አቅርቤው ነበረ በ community ላይ። ብዙዎቻችሁ ብዙ አይነት ሀሳብ ሰጥታችኋል። እንግዲህ ሙቢ ለአቅመ አዳም ደርሷል፣ ለአቅመ አዳም ደርሷል። መዳር አለብን። ያችንም እችንም ያችንም ከሚያይ ብንድረው ምን ይመስላችኋል በሚለው ጉዳይ እሱም በልቡ ያሰባቸው ችኮች አሉ እና ከነሱም አወራችኋለሁ። በእነሱ ጉዳይ በሙቢ ጉዳይ እናወራለን። ተሳተፉ፣ comment ኣችሁን ጻፉ። ሌላው በሜላትና በእኔ ጉዳይ እውነት ገና ከመተዋወቃችን ደስ ማይል ነገር አለ። ቤተሰብ በጣም ደስ ማይል ነገር አለ። እኔ እንጃ ልጅቱ comment ኣችሁን ሳነብ እኒህ ቀናተኞች ዝም ብለው ነው እባክህ፣ እኔ እሷ እንዳላገባ ፈልገው ነው ምናምን ብዬ ነበር። ወዲያውኑ 2 ቀን 3 ቀን ሳይሆን comment ኣችሁ እውነት ሆኖ እያገኘሁት ነው። እና በዚህ ጉዳይም ሀሳብ አስተያየታችሁ እንድትሰጡኝ እፈልጋለሁ። ቤተሰብ እኔ እንግዲህ ከእናንተ ውጭ ከቤተሰቦች ውጭ ለማን አዋያለሁ ቤተሰብ? እና እንግዲህ እኔ ወደ ትዳር ገብቼ ከመቃጠሌ ጨጓራ፣ አንዲቱ ምን አለችኝ? አሁን ጸጉርህን ቆርጣለች፣ ነገ ደግሞ የጨጓራህን ጸጉር ትላጭልሃለች አለች። እንዴ ጨጓራ ያለ ጸጉር እኮ ከባድ ነው፣ መብላት አይቻልም። እና ያ ነገር እየደረሰብኝ ነው። ቁጥጥር እያበዛች ነው። ሁሌ በቪዲዮ አውራኝ ነው የምትለው። ስራ እየሰራው መኪና እየነዳው ምናምን በቃ አውራኝ በቪዲዮ ዝም ብለህ እኔን እየኝ እንደዚህ እየነዳው ወደዛ መስመር ላይ ነው ማየት ያለብኝ እንዳልጋጭ አይደለ? እሷ እኔን ማታየኝ ምንድን ነው እንዴ? በጣም ከባድ እየሆነብኝ ነው። እንደዚህ ከሆነ እኔም ብዙ ፍቅር ውስጥ ገብቼ እንትን ከምል ወደ ኋላ ብል ነው የሚመስለኝ። እና ቤተሰብ በዚህ ጉዳይ አወራለሁ፣ ግን የሙቢን ጉዳይ ባስቀድም ይሻላል። እንግዲህ ውድ ቤተሰቦቼ ሙቢ ለአቅመ አዳም ደርሷል። በእውነት አስፈልጎታል። ሳየው ሳቅ ሳቅ እያለ ነው። እንደው ሴቶችንም መቅረብ እንደዚህ እምቡ ብሎ ከሴቶችም ታዝሎ ፎቶ መነሳትም አብዝቷል አብዝቷል። እና ይህ ልጅ ለአቅመ አዳም ደርሷል። እኛ ቤተሰቦቹ አሁን እንግዲህ በቂ ነው፣ አሁን ላይ ነው ጊዜ ትዳር መያዣ ካላል ነው ያችንም እችንም ከቀመሰ በኋላ ይህ ልጅ በእጅ አይለንም። እውነቴን ነው የምላችሁ፣ በእጅ አይለንም። ትዳሩን የሚይዝ ሰው አይነት አይሆንብንም። እና ምንድነው ማድረግ ያለብን? መዳር አለብን። እና ቀን ላይ ከሀይሚና ሀያት ነው የምትባለው አይደለ? ሀዩቲ ነው ሀዩ የምትባለው ልጅ ጋር ከማን ጋር ቢጋባ ይሻላል ብዬ ፖስቼ ነበር። እና ብዙዎቻችሁ ከሃይማኖት ጋር አገናኛችሁት። ወደ ወሎ አካባቢ ሂዳችሁ ታውቃላችሁ? የወሎ ልጆች አላችሁ? ከዚህ ላይ አስረዷቸው። ሙስሊም ክርስቲያን ተጋብቶ ያውቃል፣ ተጋብቷል፣ ተዋልዷል። እኔ ራሱ ለ4 ዓመት ሙስሊም ነበረች ጓደኛዬ፣ ሀሊማ ትባላለች። አይ እናቴ፣ አቤት መጣፈጧ፣ አቤት መጣፈጧ፣ አቤት መጣፈጧ፣ አቤት መጣፈጧ እንደዛ ነበር። ከዛ በኋላ ነው ያው ተለያየን። በሆነ ባረባ ነገር ሰው ገብቶ አለያየን። እና ቤተሰብ ፍቅር ካለ እምነት አይገድበን። ወደ አንዱ መሄድ እንችላለን። ወይ ወደ እሷ ይሄዳል፣ ወይ ወደ እሱ ይሄዳል። ሙቢ ደግሞ ሁኔታውን ሳየው ሀይሚ ከብሩክ ጋር ቪዲዮ ስትሰራ አይደሰትም፣ ሳየው ደስ እያለው አይደለም። እና ሀይሚ ብዙ ጊዜም እንግዲህ በስራ ጓደኝነትም በምንም አብረው ስለቆየች እሷን የወደዳት ይመስለኛል more። ስለዚህ ቤተሰብ ምንም ችግር የለውም፣ ወደ እምነት አትውሰዱት። እኔ ዋናው ነገር ማንንም ያግባ ማንንም እንዳረው ነው እንዳረው። ይሄ ልጅ እስካሁን ጥሩ ነው የምታዩት ነው። በጣም ደስ የሚል ልጅ ነው። ጸባዩ ያምራል። ግን መዳር አለብን፣ deal አድርገን ብንድረው የተሻለ ነው ብዬ ስለማስብ ነው። ምን ትላላችሁ? እንግዲህ በዚህ ላይ comment ኣችሁን አስቀምጡ። ፍቅር ሃይማኖት አይልም እላለሁ እኔ። እናንተስ ምን ችግር አለው? ፍቅር ካለ ምን ችግር አለ? ገብቷችኋል አይደል? እንግዲህ የዚህ ምሳሌው የዚህ ምሳሌ የት ነው? ወሎ አካባቢ አለ። ወሎ አካባቢ ያላችሁ ልጆች ካላችሁ አስረዱን፣ አስረዱን። ሙስሊምና ክርስቲያን ይጋባል፣ ይወልዳል፣ አብሮ ይኖራል። በቃ ማህበራዊ ኑሮው ስታዩት ገራሚ ነው። እና እኔ እዛ አካባቢ ዝርያ አለኝ፣ ቤተሰቦቼ የተወሰኑ ቤተሰቦቼ እዛ ስለሆኑ ስለማቅ ነው። እኔ በዚህ አላምንም፣ ፍቅር ያሸንፋል በሚለው ነው ማምነው። እና ሙስሊም እህቶቼ እንዴ ሃይማኖት ይቀድማል፣ ሙቢማ ማግባት ያለበት ሀዩን ነው ምናምን ምናምን ብላችኋል። ያው ማለታችሁ ጥፋት ባይሆንም ግን ፍቅር ካለ ችግር የለም በሚለው ነው የወሰድኩት። እናንተም comment ኣችሁን አስቀምጡ። ሁላችሁም እዚህ ላይ comment ጣል ጣል አድርጉ። ሌላው ወደ ኔቱ ባለቤት ልሂድ፣ ወደ አዲሷ ባለቤቴ። እውነቴን ነው የምላችሁ፣ እንደው ያላወራችኝ ሩታ ትሻለኛለች። ያላወራችኝ ዝም ብዬ ያለቀስኩላት እሷ ከአብርሽ ጋር ፍቅሯን ትቀጫለች፣ እኔ ለእሷ ሳለቅስ ነበር አይደል? ያላወራችኝ ሩታ ናፈቀች። እችማ ወዲያ ፈቀርኩሽ ከማለቴ መጣች፣ በቴሌግራም አወራችኝ። ደስ አለኝ። ለእናንተም ነገርኳችሁ፣ አውርታኛለች ሜላት አልኳችሁ። አሁን ደግሞ በጣም ያለው ችግር ምንድን ነው? በጣም እያበዛችሁ ነው፣ ቁጥጥር እያበዛች ነው። ሙዚቃ ከፍቼ ምናምን እየሄድኩኝ ማን ነው ከጎን የሚያወራ ትላለች። እንዳለ በቪዲዮ አሳይቼ ሁሉን ነገር፣ ሰላም እንዴት ነው እንዳለ ሁሉን ነገር አሳይቼ አስጎብኝቼ በቃ ይኸው ነፃ ነው፣ መኪናው ባዶ ነው፣ ይኸውልሽ ከኋላ ሰው የለም ከፊትም ሰው የለም ብዬ ነው። እንዴ ቁጥጥሯ በዛ። እና ቤተሰብ እናንተ comment ላይ የጻፋችሁት ነገር ልክ ሳይሆን አይቀርም። ወይ ምከሯት። እሷም ይሄን ቪዲዮ ሰምታ ከተስተካከለ የተስተካከለ። እንዴ እኔ ብዙ ነፍ አፍቃሪ አለኝ እኮ። እንዴ ምንድን ነው እንደዚህ መቆጣጠር? አሁን ሰቡት መኪና እየነዳሁ እኔን እኔን እያየህ አውራ የሚባል ነገር አለ እንዴ? እንዴ እኔ በጣም ከብዶኛል። እኔ ማለት አፈቅራታለሁ፣ ግን እንደዚህ ከሆነ ግን ከባድ ነው የሚሆነው፣ ለሁላችንም ከባድ ነው የሚሆነው። ለእሷም እዛ ሆና ጨጓራዋን እኔን ከማን ጋር ሄደ ከማን ጋር አወራ እያለች ምትቀና ከሆነ ለካ በእህቷ የቀናችሁ። እኔማ አሁንማ እኔ ትክክል ናት እያልኩ ነበር። ለካ ቅናት ነው። እስኪ ለማንኛውም የአብርሽ ደጋፊዎች፣ የሩታ ደጋፊዎች comment ኣችሁን እዚህ ላይ ይፈልጋሉ። እናንተ ናችሁ መቼም መታችሁ እሷን አትሆንህም አትሆንህም፣ ጨጓራህን ትልጠዋለች፣ አረ ጸጉርህ ነው የሚሄደው ወደኋላ፣ በአንድ አመት የፊት ጸጉርህ ከኋላ ኪስህ ይገባል ወይ ያላችሁ አላችሁ። እስኪ እናንተ በዚህ ጉዳይ comment ኣችሁ እንድታስቀምጡ ፈልጋለሁ። ሌላው ውድ የኤፊሾ ቤተሰቦች ለቻናሌ አዲስ የሆናችሁ ካላችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። እንዲሁም like ኡንም አትርሱ። የምወዳችሁ የማከብራችሁ ኤፊሾው ነኝ። ለጊዜው የሜላት ባል ነኝ። ግን ሜላት በዚህ ከቀጠለች no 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 no፣ እኔ እንጃ ምንቀጥል አይመስለኝም። እኔ በጣም አሁን ራሱ እየተናደድኩ የወሰድኩትን ምግብ ይኸው ምሳ ይዤ ሄጄ ስራ ቦታ አልበላሁት፣ ይዤው ተመልሻለሁ። ይከብዳል። ይዤው መልሻለሁ። ከፍቼ ከማሳያችሁ እመኑኝ እመኑኝ እና ጨጓራዬን እየላጠችው ነው። ስለዚህ ተጋብተን አንድ ላይ ስንኖር ከባድ ነው የሚሆነው በሚል ነው። ሌላው እኔ በጣም ትኩረት አድርጌ የመጣሁት የሙቢን ጉዳይ እንዴት ነው የሚለውን በደንብ ብንድረውና ወይ ደግሞ እገሊት ትሻላለች ብላችሁ ጻፉ። አብዛኛ ድምፅ ያገኘውን እንዲያገባ እንገፋፈዋለን። እሺ፣ አንዳንዶቻችሁ እኔን ነው የሚያገባ፣ እኔን ቢያገባ ይሻላል ምትሉም አላችሁ። ተሳተፉ፣ ግድ የለም፣ ፈጣሪ ብሎት እኮ እናንተንም ሊያገባ ይችላል። Comment ኣችሁን ጻፉ። እሺ፣ እጠብቃለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።